81 መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅልለን እንደ ወርቅ አንጠልጥለን ያገኘንባት ምስጢራትን የተረጎምንባት
እሱ ጋር ትቁም።
መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖር ያወቅንባት ሁላችን ከፓትርያርክ
በስመ አብ አሐዱ አምላክ።
ትንሽ ትልቅ ወንድ ሴት ሳይባል ወደ ቤተ ክርስቲያን ለመግባት የሚፈቀድለት አምስቱ አዕማደ ምስጢር የተማረና ጥምቀት እየተቀበለ
ቅድስት ሥላሴ ዘአምን ክህደከ ሰይጣን ክህደከ ጸረ ሰይጣን በቅድመ ዛቲ እመ ቅድስት
ሁላችሁም
እንተ ይእቲ ስመ ማርያም ስመ ማርያም ለዓለመ ዓለም አሜን።
81 መጻሕፍትን በአምስቱ አዕማደ ምስጢር አውቃችኋል። አምስቱ አዕማደ ምስጢር ምንና ምን ናቸው?
እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ዓመት አደረሳችሁ።
አጭር የመጀመሪያው ምስጢረ ሥላሴ አሁን የተናገረው ምስጢረ ሥላሴ ምስጢረ ሥላሴ ማለት በአካል ናቸው፣
ዛሬ ጥር 7 ቀን የአጋዕዝተ ዓለም ሥላሴ አውደ ዓመት
በህብረ መልክ መመሳሰላቸው፣ በኩነት ህልውናቸው፣ በመለኮት ተዋሕዷቸው የሚነገርላቸው ሥላሴ በአብ ልብነት ልባውያን፣ በወልድ ቃልነት ልባውያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ማመን ነው ምስጢረ ሥላሴ።
በዛ ላይ በኢራቅ ኢራን አካባቢ የነበረውን የሰንዓ ህንፃ አፍርሰው ቋንቋቸውን ደበላልቀው እነዚያ ሰዎች የሰሩትን ፒራሚድ አፍርሰው ያጠፉበት ዕለት ነው። አንደኛ። ሁለተኛ የሶል ጴጥሮስ
ምስጢረ ሥጋዌ ሁለተኛው ከሦስቱ አካላት አንዱ አካላዊ ቃል
መታሰቢያው ነው። በሶስተኛ ቅዱስ ኤፍሬም መታሰቢያው ነው። ቅዱሳን ሰማዕታት ከደናግል ከመነኮሳት ከአበው ቀደምት ጥር 7 ቀን መታሰቢያ ከሚደረስላቸው ቅዱሳን ረድኤት በረከት ያሳድርብን።
በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ ልዑል ባህሪውን ዝቅ አድርጎ በድንግልና በተጫነች ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ።
ይቆየን።